ሰላም ሰላም፣ እንዴት ናችሁ? ይህ የስድስተኛ ክፍል የምዕራፍ 6 የመጨረሻ ቪዲዮአችን ነው። በዚህ ምዕራፍ ውስጥ የምናያቸው ዋና ዋና ነጥቦች አማካይ፣ mode፣ median እና range ይባላሉ። ስለዚህ እነኚህን ከማየታችን በፊት ምንነታቸውን በመጀመሪያ በሁለት ከፍለን እናያቸዋለን። ስለዚህ የመጀመሪያው measures of፣ በእንግሊዝኛው measures of location እንላቸዋለን። Location ምንነቱን በደንብ አሳያችኋለሁ። ወይም ደግሞ measures of central tendency ይባላል። Central tendency። በዚህ ውስጥ measures of location ለምን እንደምንጠቀምባቸው የሚያሳየን ነው ይሄኛው። ለምን እንደምንጠቀምባቸው ከነኚህ መለኪያዎች ውስጥ አንደኛው አማካይ ነው። አማካይ ነው ወይም በእንግሊዝኛ mean እንለዋለን። Mean ወይም average እንለዋለን። Average እንለዋለን። ሁለተኛው median ነው። Median፣ በእንግሊዝኛም median ነው የምንለው። ሶስተኛው mode ነው። ሶስተኛው mode ነው። Mode። እነኚህ ሶስት ነገሮች አሉ። ሁለተኛው measures of dispersion የምንለው ነው። Measures of dispersion እንለዋለን። Dispersion እንለዋለን በእንግሊዝኛው። ከእነኚህ ውስጥ ደግሞ አንደኛው range ነው። Range፣ እንግሊዝኛ range እንለዋለን እና ሌሎች አሉ። ለምሳሌ variance እና standard deviation የምንላቸው አሉ። እነኚህን ከፍ ስትሉ ትማራላችሁ። እና standard deviation እና variance የሚባሉ ሶስት መለኪያዎች አሉ። ስለዚህ መጀመሪያ ትርጉማቸውን ወይም ለምን ዓላማ እንደምንጠቀምባቸው መረዳት ያስፈልጋል ማለት ነው። መረዳት ያስፈልጋል። የመጀመሪያው measures of location ወይም ደግሞ central tendency፣ measures of location ወይም ደግሞ central tendency የምንለው ምን ማለት ነው? Measures of central tendency ወይም measures of location የምንለው ምን ማለት ነው የሚለውን በሚገባ መረዳት ይኖርባችኋል። ባጭሩ ስንረዳ፣ ባጭሩ ይሄን ለማስረዳት ያክል ብዙ መረጃዎች እንሰበስባለን፣ data ዎች እንሰበስባለን። ለምሳሌ ጥሩ ምሳሌ የሚሆናችሁ የእናንተን ውጤት፣ ለምሳሌ ስንት ትምህርት ትማራላችሁ? ለምሳሌ ሰባት ትምህርት የምትማሩ ቢሆን ብለን ብናስብ፣ ሰባት የትምህርት አይነቶች የምትማሩ ቢሆን ብለን ብናስብ፣ ከሰባቱ ትምህርቶች የምታገኙት፣ ከ100 የምታገኙት ውጤት የተለያየ ውጤት ታገኛላችሁ ማለት ነው። ለምሳሌ አማርኛ ከ100 80 ሊሆን ይችላል፣ እንግሊዘኛ 95፣ ሂሳብ 83፣ social studies ወይም የአካባቢ ሳይንስ 90፣ 90፣ art 98፣ እንደዚህ አድርጋችሁ የተለያዩ ውጤቶችን ብታገኙ ይህን ሁሉ ውጤት በአንድ value፣ በአንድ ቁጥር መወከልና መግለጽ አትችሉም ማለት ነው። ሁሉን መዘርዘር አለባችሁ። ስለዚህ እነኚህ measures of central tendency ምንድን ነው? ሁሉም ውጤቶቻችሁ፣ የሰባቱም የትምህርት አይነት ውጤታችሁ ወደ አንድ value፣ ወደ አንድ ቁጥር tend ያደርጋሉ ወይም ደግሞ ያጋድላሉ ማለት ነው። ወደዛ ቁጥር ላይ ይሄዳሉ እና ይህን ሁሉ ሰባቱን የትምህርት አይነት ውጤታችሁን በአንድ ቁጥር፣ በአንድ value መግለጽ የምንችልባቸው መንገዶች ማለት ነው። እነኚህ measures of location ወይም central tendency ምን ማለት ነው? Central tendency ሲባል ሰባቱም ቁጥሮችን እንደ አማካይ ሆኖ የሚገልጽልን አንድ ቁጥር ፈልገን በዛ መግለጽ ማለት ነው። ስለዚህ አሁን እናንተ ሰባት ትምህርት ትማራላችሁ። ከሰባት ያገኛችሁት ትምህርት እያንዳንዱ ከ100 ያገኛችሁት ውጤት አለ። ስለዚህ ይህን በምንድን ነው የሚገለጸው? ደረጃ የሚወጣላችሁ፣ ማለፍ አለማለፋችሁ የሚታወቀው በምንድን ነው? እነኚህን ቁጥሮች አማካያቸውን በመጠቀም ነው። አማካያቸው ማለት ትደምሩና ለብዛቱ ስታካፍሉ የምታገኙት አንድ ቁጥር ነው የምታገኙት። ስለዚህ ያ ቁጥር ምን ያደርጋል? የሰባቱም አስተዋጽኦ አለበት ማለት ነው። ሰባቱም ቁጥሮች ተደምረው የሚሰጡን ዋጋ ነው፣ ተካፍለው የሚሰጡን ዋጋ ነው ማለት ነው። ስለዚህ ሁሉንም ዋጋዎች ይወክላል ማለት ነው። ምን ማለት ነው? ሰባቱም የትምህርት አይነቶች የጋራቸው ወይም central value ዋቸው፣ የጋራ የሚያደርጋቸው ዋጋ ያ ቁጥር ነው ማለት ነው።
ግልጽ ነው አይደለ? ስለዚህ እነኚህን ብዙ አይነት data ዎች በሚኖሩ ሰዓት ያን ብዙ data በአንድ single value ወይም በአንድ value ብቻ መግለጽ የምንችልባቸው ዘዴዎች ማለት ነው። ዋና ጥቅማቸው ይሄ ነው። ምሳሌ የአንድን ተማሪ አጠቃላይ አማካይ ውጤቱን የምንገልጸው ሁሉንም ቁጥሮች ተጠቅመን በአንድ value መግለጽ ማለት ነው። በሰባቱም ብናወዳደር አስባችሁታል? በጣም complex ነው የሚሆነው፣ ውስብስብ ነው የሚሆነው ማለት ነው። በሰባቱም እያወዳደርን ብንሄድ እንትን ነው፣ አስቸጋሪ ነው የሚሆነው። ስለዚህ እንደዚህ አይነት ዋጋዎች፣ I mean እንደዚህ አይነት ዘዴዎች የሚጠቅሙን እንደ አማካይ፣ እንደ mode፣ እንደ median፣ እንደ range ያሉ value ዎች የሚጠቅሙን ምንድን ነው? እንደዚህ አይነት ብዙ data ዎችን በአንድ single value ወይም ደግሞ በአንድ value፣ በአንድ ዋጋ ብቻ፣ በአንድ ቁጥር ብቻ መግለጽ የምንችል። ስለዚህ የነኚህ የአማካይ፣ የ mode፣ የ median እና የ range ዋና ጥቅሙ ምንድን ነው? ተበታትኖ የተሰጡንን ብዙ data ዎች፣ ብዙ ቁጥሮች በአንድ ቁጥር መግለጽ የምንችልባቸው ዘዴዎች ናቸው ማለት ነው። ስለዚህ አሁን እነኛን እያንዳንዱን one by one ምንድን ነው የሚለውን እናያለን። ሶስቱ ማለት ነው፣ አማካይ፣ median እና mode ማለት የተበታተነን data ወደ አንድ value አምጥተን፣ ወደ አንድ ቁጥር አምጥተን የምንገልጽባቸው ዘዴዎች ናቸው። ሶስቱ መርጠን መጠቀም እንችላለን። ግን most usually ወይም ደግሞ በብዛት የምንጠቀመው አማካይን ነው። አማካይን እሱን በየዕለቱ እንጠቀማለን። በተለያየ አማካይ፣ በተለያየ ምክንያት የአማካይን በትምህርት ለምሳሌ እናንተን አማካይ ውጤት በመፈለግ በተለያዩ መልኮች አማካይ የሚለውን እንጠቀማለን። ከነኚህ ውስጥ median ን የምንጠቀምበት ጊዜ አለ፣ mode ን የምንጠቀምበት ጊዜ አለ። ስለዚህ እያንዳንዱን ነገር one by one እናያለን በዝርዝር። ሁለተኛው measures of dispersion። ከ dispersion ውስጥ ደግሞ የምናየው አንዱን ብቻ ነው። ወይም ደግሞ ይሄ ምን ማለት ነው? ይሄ የተወሰነ የቁጥር ዋጋዎች ቢሰጣችሁ፣ data መረጃ ቢሰጣችሁ በእነኛ መረጃዎች፣ በተሰጡ መረጃዎች መካከል ያለው፣ ለምሳሌ የእናንተን 7 ከ100 ያላችሁን ውጤት ብንወስድ range የሚለካልን ምንን ነው? Range የሚለካልን በቁጥሮቹ መካከል ወይም በእያንዳንዱ የትምህርት አይነት ያገኛችሁት ውጤት መካከል ያለው ልዩነት ምን ያክል ነው? በመካከላቸው ያለው ክፍተት ምን ያክል ነው? የመራራቁን መጠን፣ የቁጥሮቹን ልዩነት መጠን የምንገልጽባቸው ነገሮች ውስጥ ደግሞ እሱ የመራራቁ መጠን measures of dispersion የምንለው ለዛ ነው። የመራራቁ በመካከላቸው አንድ ቁጥር የአማርኛ ውጤት ከእንግሊዝኛ፣ የእንግሊዝኛው ከምን፣ አጠቃላይ በሁሉም ቁጥሮች መካከል ያለው አማካኝ መራራቅ ወይም አማካኝ ልዩነት ምን ያክል ነው? ልዩነቱን የምናውቅበት ዘዴ ነው። ከእነሱ ውስጥ ሶስት መንገዶች አሉ ብያችኋለሁ። አንደኛው range ነው። ሁለተኛውና ሶስተኛውን ደግሞ ከፍ ስትሉ ትማሩታላችሁ። Grade 10፣ grade 8 አካባቢ ስትደርሱ ትማሩታላችሁ። Variance እና standard deviation የሚባሉ ሌሎች መለኪያዎች አሉ። አጠቃላይ ሶስት ናቸው። ከእነሱ ውስጥ የምናየው ሬንጅን ነው። ቀላሉን ልዩነትን ወይም ደግሞ በተሰጡን መረጃዎች መካከል ያለን መራራቅ የምንለካበት መንገድ መካከል አንደኛው range ነው። እሱን እናያለን ማለት ነው። Measures of central tendency ግን ምንድን ነው? ሁሉም ዋጋዎችን ወደ አንድ፣ ወደ የት ነው የሚያጋድሉት? ወደ አንድ ቁጥር ያጋድላሉ ሁሉም። ስለዚህ እነኛም በሞላ በአንድ ቁጥር የምንገልጽበት ዘዴ ነው ማለት ነው። ስለዚህ እንቀጥል እንቀጥል። መረጃን መሰረት በማድረግ አማካይ፣ mode፣ median እና range ማስላት በዚህ ንዑስ ርዕስ የምናያቸው ነገሮች ናቸው። በቀላሉ እናያቸዋለን። ስለዚህ የመጀመሪያው የአንድን መረጃ አማካይ ስንፈልግ የተሰጠንን መረጃ ጠቅላላ መረጃ ድምር ለብዛቱ ማካፈል ነው። ስለዚህ ከእነሱ ውስጥ አንደኛው ማን ነው? አማካይ ነው። አማካይ ይባላል። አማካይ በእንግሊዝኛ ምን እንለዋለን? Average እንለዋለን። እንደምታውቁት average ስንት አገኘ፣ average ምናምን እንላለን አይደለ? አጠቃላይ ትምህርታችን ወይም ደግሞ በሌላ ስሙ mean እንለዋለን። Mean ምን እንለዋለን? ሁለቱም መጠቀም ትችላላችሁ። ወይ average ወይ mean ብላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ አማካይ ምንድን ነው ካላችሁ፣ እንዴት ይፈለጋል ካልን፣ አማካይ እንዴት ይፈለጋል? አማካይ እንዴት ይፈለጋል ካልን የተሰጡንን ቁጥሮች ወይም የተሰጡንን መረጃዎች ጠቅላላ ድምራቸውን እንወስዳለን። ጠቅላላ ድምሩን ለማን እናካፍላለን? ለጠቅላላ ለተሰጡን መረጃዎች ብዛት እናካፍላለን ማለት ነው። የጠቅላላ ድምር ለብዛት ስናካፍል የምናገኘው ውጤት አማካይ ወይም ደግሞ average ወይም mean ይባላል ማለት ነው። አማካይ ወይም mean ይባላል። Good። ስለዚህ ይህንን በምሳሌ እንይ።
በምሳሌ ስናይ 6 አለ። ለምሳሌ እዚህ ጋር የተሰጠን መረጃ 18 አለ፣ 12 አለ፣ 13 አለ እና 6 አለ። ስለዚህ ስንት ቁጥሮች ወይ የተሰጡ ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አያችሁ። ስለዚህ ብዛት ስንት ነው ማለት ነው? የተሰጡን ቁጥሮች ወይም መረጃዎች ብዛት አምስት ነው ማለት ነው። ለዚህ ነው የማካፍለው ማንን ደምሬ። ስለዚህ አማካይ ማለት ቁጥሮችን እንደምራቸዋለን። ድምር፣ ጠቅላላ ድምር ሲካፈል ለብዛት፣ ጠቅላላ ድምር ሲካፈል ለብዛት። ስለዚህ በዚህ መሰረት ምን አደርጋለሁ? ጠቅላላ ድምር ሲካፈል ቁጥሮቹ የተሰጡን መረጃዎች በሞላ ደምራቸዋለሁ ማለት ነው። የተሰጡኝ መረጃዎች በሞላ መደመር ነው የመጀመሪያው ስራዬ ላዕሉ ላይ ማለት ነው። 6 ሲደመር 18 ሲደመር 12 ሲደመር 13 ሲደመር 6 ሲካፈል ብዛታቸው ስንት ነው ብለናል? ቅድም አውቀናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይደል? አጠቃላይ የቁጥሮቹን የተሰጡን መረጃዎች ብዛት ለእሱ አካፍላለሁ ማለት ነው። ስለዚህ ላለ ያሉትን ቁጥሮች መረጃዎች በሞላ ደምራለሁ። 6 ሲደመር 18 24፣ 24 ሲደመር 12 36፣ 36 49፣ 13 ጋር ሲደመር 49 ይመጣል። 49 ሲደመር 6 55 ይመጣል። 55 ይመጣል። ሲካፈል ለአምስት፣ 55 ሲካፈል ለአምስት 11። ስለዚህ የእነኚህ ቁጥሮች አማካይ ስንት ነው ማለት ነው? 11 ነው። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? ስለዚህ ሁሉም የነኚህ ሊቀርቡ ለሁሉም ቁጥሮች ወደ አንድ መጥተው ሊገናኙ የሚችሉበት ቁጥር 11 ነው ማለት ነው። ከስድስት እንደምታዩት እንግዲህ 6 አለ፣ 18 አለ፣ 12 አለ፣ 13 አለ፣ ለእነኚህ እንግዲህ እንደ አማካይ ሆኖ እንደ ለሁሉም እኩል ርቀት ላይ የሚገኝ ቁጥር ለሁሉም 11 ነው ማለት ነው። ስለዚህ 11 ምን ተብሎ ይጠራል? እንደዚህ አይነት ቁጥሮች አማካይ ወይም በእንግሊዝኛው average ወይም ደግሞ mean ብለን እንጠራቸዋለን ማለት ነው። ስለዚህ አሁን በቀላሉ እንደዚህ አይነት ጥያቄዎችን መስራት ትችላላችሁ ማለት ነው፣ አማካይ ምን እንደሆነ። Good። ሁለተኛው የአራት ቁጥሮች አማካይ 59 ነው ይላል። ሁለተኛው ምሳሌ ላይ እዚህ ጋር ልብ አድርጉ። የአራት ቁጥሮች አማካይ 59 ነው። በተጨማሪ የሶስት ቁጥሮች አማካይ 24 ቢሆን የሰባት ቁጥሮች አማካይ ስንት ነው ይለናል። ስለዚህ የአራት ቁጥሮች አማካይ አናውቃቸውም ቁጥሮቹ ስንት እንደሆኑ፣ ብቻ ብዛታቸውን እናውቃለን። ጥያቄውን በሚገባ መረዳት ያስፈልጋል ከመስራታችን በፊት። ስለዚህ የአራት ቁጥሮች አማካይ፣ ስለዚህ የአራት ቁጥሮች አማካይ ጠቅላላ ድምር ሲካፈል ለብዛት ነው አይደለም? ብዛት ብለናል። ስለዚህ ጠቅላላ ድምሩ እናውቃለን። የተሰጠን አራት አማካይ ብዛት ተሰጥቶኛል፣ አራት ነው። አማካይ ተሰጥቶኛል፣ ስንት ነው? 59 ነው። ጠቅላላ ድምራችን ምን ማለት ነው? ጠቅላላ ድምራችን የሚሆነው አማካይ criss cross ታደርጉት አማካይ ሲባዛ በብዛት ነው የሚሆነው። ስለዚህ አማካያችን ስንት ነው? 59 ተሰጥቶኛል፣ ሲባዛ ብዛቱ ደግሞ አራት ነው። ስለዚህ ሁለቱን ስናባዛቸው ስንት እናገኛለን? 236 እናገኛለን። 236 እናገኛለን። ሁለተኛው በተጨማሪ የሶስት ቁጥሮች አማካይ፣ የሶስት ቁጥሮች ደግሞ አሁን አለ። አሁንም ልብ አድርጉ፣ አማካይ አለ። ይሄ ለአራት ቁጥሮች ነው። አማካይ አለ። ይሄም ጠቅላላ ድምር አለ። ጠቅላላ ድምር okay ሲካፈል ለብዛት ይሆናል። ይሄ አማካይ የተሰጠኝ ለሶስት ቁጥሮች ደግሞ ስንት ነው? የተሰጠኝ አማካይ 24 ነው። ብዛት ያው ሶስት ነው እዚህ ጋር። ጠቅላላ ድምራችን ምን ይሆናል ማለት ነው? ጠቅላላ ድምራችን ድምር የሚሆነው አማካይ ሲባዛ በብዛት ነው። እዚህ ጋር አማካያችን 24 ነው፣ ሲባዛ ብዛታችን 3 ነው። ሁለቱ ሲባዙ ደግሞ 72 ይመጣል። አያችሁ። ስለዚህ ይሄ የአራት ቁጥሮች ድምር ነው፣ ጠቅላላ ድምር ነው። ይሄ የሶስት ቁጥሮች ጠቅላላ ድምር ነው። የሶስት ቁጥሮች ጠቅላላ ድምር። ስለዚህ ምንድነው የሚለን ከዛ በኋላ? ቢሆን የሰባቱ ቁጥሮች አማካይ ስንት ነው ነው የሚለን። የሰባቱ ቁጥሮች አማካይ ስንት ይሆናል? ስለዚህ እዚህ ጋር ሁለቱን አግኝተናል። የአራቱን ለብቻ አግኝተናል። የሶስቱን ለብቻ አግኝተናል። ስለዚህ የሰባቱ ቁጥሮች ድምር የሚሆነው ምንድን ነው ማለት ነው? ድምር የሚሆነው የአራቱ ጠቅላላ ድምር ሲደመር የሶስቱ ጠቅላላ ድምር፣ የሶስት ጠቅላላ ድምር ነው የሚሆነው ማለት ነው። ስለዚህ በዚህ መሰረት የአራቱ ስንት አግኝተናል? 236 አግኝተናል። ሲደመር የሶስቱ ደግሞ 72 አግኝተናል ማለት ነው። 72 አግኝተናል። 236ን ከ72 ስንደምረው ስንት ይመጣል? 308 ይመጣል። ይሄ 308 ማለት የሰባቱ ቁጥሮች ጠቅላላ ድምር ማለት ነው። ሰባቱ ቁጥሮች ጠቅላላ ድምር አገኘ። ግን እኛ የተጠየቅነው ምንድን ነው? አማካይ ነው የተጠየቅነው። ስለዚህ አማካይ ማለት ደግሞ እንደምታውቁት አማካይ ማለት የሰባቱ ቁጥሮች፣ የሰባት ቁጥሮች ማለት ነው። እዚህ ጋር አማካይ ስል ምን ይሆናል ማለት ነው? ጠቅላላ ድምር ለብዛት። ለስንት ቁጥሮች ነው እየፈለግን ያለ ነው? ለሰባት። የሰባቱን ጠቅላላ ድምር እዚህ ጋር አግኝተናል። ስንት ነው? 308 አግኝተናል። ብዛታቸው ደግሞ ስንት ነው? ሰባት ነው። ስለዚህ ይህን ሳካፍለው ስንት ይመጣል? 44 ይመጣል። ስለዚህ የሰባቱ ቁጥሮች አማካይ 44 ይሆናል ማለት ነው። የሰባቱ ቁጥሮች አማካይ 44 ይሆናል። በዚህ መልኩ መስራት ትችላላችሁ። ምንድነው የተሰጠን እዚህ ጋር? የአራት ቁጥሮች አማካይ ተሰጥቶኛል። ለብቻው የእሱን ጠቅላላ ድምር እፈልጋለሁ። የሶስቱ ደግሞ ቁጥሮች ተሰጥቶኛል። የእነሱንም ለብቻው ጠቅላላ ድምር እፈልጋለሁ። የሰባቱን ለመፈለግ ደግሞ የአራቱ ጠቅላላ ድምር ሲደመር የሶስቱ አጠቃላይ የሰባቱን ቁጥሮች ጠቅላላ ድምር ይሰጠኛል ማለት ነው። እሱን ተጠቅሜ የሰባቱን ቁጥሮች አማካይ በዚህ መልኩ በቀላሉ ማወቅ እችላለሁ ማለት ነው። በቀላሉ ማወቅ እችላለሁ። መልካም፣ እንቀጥል። ስለዚህ አማካይ ማለት በአጠቃላይ ይሄ ነው። አማካይ ወይም ደግሞ average የምንለው አማካይ ወይም ደግሞ በእንግሊዝኛ mean እንለዋለን ወይም ደግሞ average የምንለው የተሰጠንን ቁጥር ጠቅላላ የተሰጡንን ቁጥሮች፣ 100 ቁጥር ከሰጠኝ መቶዎቹንም ቁጥሮች እደምራቸዋለሁ። ጠቅላላ ድምሩን እፈልጋለሁ። ከዛ በኋላ ለቁጥሮች ጠቅላላ ብዛት፣ ጠቅላላ ድምር ሲካፈል ለጠቅላላ ብዛት አድርጌ የማገኘው ቁጥር አማካይ ወይም ደግሞ average ወይም ደግሞ mean ተብሎ ይጠራል ማለት ነው። So ሁለተኛው የ measurement የመለኪያ central tendency ወይም የምንለካበት መንገድ ሁለተኛው mode ይባላል። Mode እንለዋለን። ልብ አድርጉ። Mode በእንግሊዝኛው mode እንለዋለን። Mode ምንድን ነው ሲል ቀላል ነው። ይሄ በቀላሉ ለመረዳት mode ማለት በተሰጠን መረጃ ውስጥ በብዛት የተደጋገመው ማለት ነው። በተሰጠን መረጃ ወይም ቁጥር ውስጥ፣ ቁጥሮች ውስጥ በብዛት፣ ልብ አድርጉ፣ በብዛት የተደጋገመው ቁጥር ማለት ነው። በብዛት የተደጋገመው ቁጥር ለማለት ነው። So የቁጥር mode ወይም ደግሞ በእንግሊዝኛው mode ብለን እንጠራዋለን። ልብ አድርጉ፣ እዚህ ጋር ከአማካይ mode ከአማካይ የሚለየው ነገር ምንድን ነው የሚለውንም በዛው ታሳቢ አድርጋችሁ እናያለን። ለምሳሌ በምሳሌ እናየው እስኪ። በምሳሌ እናየው። ምሳሌ የተሰጡን ቁጥሮች 6፣ 8፣ 18፣ 6፣ 12፣ 13፣ 12፣ 6 እነኚህ ናቸው። አሁን ለእነኚህ mode ፈልጉ ወይም አማካይ ፈልጉ ብትባሉ ምንድነው የምናደርገው? አማካይ ፈልጉ ብንባል አማካይ ለመፈለግ የተሰጡን ቁጥሮች በሞላ ደምራቸዋለሁ። 6 ሲደመር 8 ሲደመር 18 ሲደመር 6 ሲደመር 12 ሲደመር 13 ሲደመር 12 ሲደመር 6 አደርግና አጠቃላይ ይህን ከደመርኩ በኋላ ሁሉንም ለብዛታቸው አካፍለዋለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ለስምንት አካፍለዋለሁ ማለት ነው። ጠቅላላ ድምራቸውን ለስምንት ሳካፍል የቁጥሮቹን አማካኝ አገኛለሁ ማለት ነው። አማካኝ ወይም average አገኛለሁ። ይሄኛው ግን mode ይባላል። Mode ደግሞ ምንድን ነው ብለናል? በተሰጠን ቁጥር ወይም መረጃ ውስጥ በብዛት የሚደጋገመው ቁጥር mode ይባላል። ምን የሚያደርገው? በብዛት የሚደጋገመው። ለምሳሌ እዚህ ጋር ስድስት ስንት ጊዜ ነው የተደጋገመው? አንድ አለ እዚህ ጋር፣ አንድ ስድስት አለ እዚህ ጋር፣ ሌላ ስድስት እዚህ ጋር አለ፣ ሌላ ስድስት እዚህ ጋር አለ። ስድስት ስንቴ ተደጋግሟል? ሶስቴ ተደጋግሟል። የስድስት ድግግሞሽ ሶስት ነው። የስድስት ድግግሞሽ ስንት ነው? ሶስት ነው። የስምንት ድግግሞሽ ስንት ነው? አንድ ነው። ስምንት የሚባለው ቁጥር በዚህ ውስጥ ያለው የድግግሞሽ መጠን አንዴ ብቻ ነው ስምንት የተደጋገመው። የ18 ድግግሞሽ ስንት ነው? አንድ ጊዜ ብቻ ነው 18 የሚጠቀሰው። የ12 ድግግሞሽ ሁለት ጊዜ፣ 12 እዚህ ጋር አንድ አለ፣ እዚህ ጋር ሁለተኛው አለ፣ ሁለት አለው። እነኚህ ናቸው። ስለዚህ ከእነዚህ ውስጥ አሁን ብዙ ድግግሞሽ ያለው፣ ትልቅ ድግግሞሽ ያለው ማን ነው? ስድስት፣ ስድስት ነው ማለት ነው። ስለዚህ የእነኚህ ቁጥሮች mode ስንት ይሆናል ማለት ነው? Mode ኣችን ስንት ይሆናል ማለት ነው? ስድስት ይሆናል ማለት ነው። Mode ስድስት ይሆናል። ይሄ ነው mode ማለት ባጭሩ። ሌላኛው mode ን ከአማካይ ምን ይለየዋል ካላችሁኝ፣ ለተሰጡን ቁጥሮች 10 ቁጥር ይሰጠን፣ 100 ቁጥር ይሰጠን፣ አምስት ቁጥር ይሰጠን፣ ሁለት ቁጥር ይሰጠን፣ 1000 ቁጥር የሚሰጠን፣ ለሚሰጡን ቁጥሮች፣ ለማናቸውም ቁጥሮች፣ ለሚሰጡ ቁጥሮች የሚኖረን አማካይ አንድ ብቻ ነው። We'll have only one mean. Mean is unique እንላለን። ምን ማለት ነው? ለምሳሌ አራት አለ፣ ልብ አድርጉ። አራት አለ፣ ስድስት አለ፣ 12 አለ፣ ስምንት አለ። አራት ቁጥሮች አሉ። የእነኛ አማካያቸውን ፈልግ ብባል አሁን ምንድነው የማደርገው? እደምራቸዋለሁ። አራት ሲደመር ስድስት ሲደመር 12 ሲደመር ስምንት አይደለ? ብዛታቸው ስንት ነው? አራት ናቸው። ለአራት ይሄ 10 ይመጣል፣ ይሄ 20 ይመጣል፣ 30፣ 30፣ 30 ሲካፈል ለአራት፣ 30 ላይ ሲካፈል ለአራት ስንት ይመጣል? 7.5 አካባቢ ይመጣል። 30 ሲካፈል ለአራት 7.5 ይመጣል ማለት ነው። አማካያችን ይሄ ይመጣል። ስለዚህ አሁን ምንድነው፣ ለእነኛ አራት ቁጥሮች ከዚህ ውጪ ሌላ ምንም አማካይ ሊኖር አይችልም። ሁልጊዜ ለሚሰጡን ቁጥሮች በሞላ የሚኖረን አንድ አማካይ ብቻ ነው ማለት ነው። አንድ አማካይ ብቻ ነው የሚኖረን ማለት ነው። ነገር ግን ወደ mode ስንመጣ mode ላይ ከአንድ በላይ mode ሊኖረኝ ይችላል። ለምሳሌ ቅድም እንደሰጠኋችሁ ምሳሌ ያለን የነበረን mode ስንት ነው? ስድስት ነው ማለት ነው። ስድስት ነው። ግን ለምሳሌ እዚህ ጋር ሌላ ምሳሌ እንውሰድ። ለምሳሌ አራት፣ ስድስት፣ አሁንም 12፣ 14፣ 20፣ ስድስት፣ አራት፣ 30። አያችሁ፣ አሁን እነኚህ ውስጥ እነኚህን ቁጥሮች ተመልከቱ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ቁጥሮች ሰጥተውናል። የእነኚህን mode ፈልጉ ብንባል mode ለማወቅ ምንድን ነው የምናደርገው ብያችኋለሁ። እያንዳንዱ ቁጥር የድግግሞሽ መጠን ማወቅ ነው። So የአራት ድግግሞሽ ብዛት ስንት ነው? አራት ድግግሞሽ ያደረገበት ስንቴ ነው የተደጋገመው? ሁለት ጊዜ። ስድስት፣ የስድስት ድግግሞሽ ስድስትም ሁለት ጊዜ ነው። የ12 ድግግሞሽ 12 አንዴ ብቻ ነው እዚህ ጋር የተከሰተው። 14 ስንቴ ተደጋግሟል?
የ14ም አንዴ ነው፣ አንዴ ነው። የ20 አንዴ ነው የ20 እና የ30 ድግግሞሽም አንዴ ነው ማለት ነው። ስለዚህ የሁሉም ድግግሞሽ ከነኚህ ውስጥ ትልልቅ ድግግሞሽ ያለው ማን ነው? አራትና ስድስት፣ አራትና ስድስት ነው። ስለዚህ ሁለት ሁለት ናቸው ሁለቱ። ስለዚህ የዚህ ቁጥር የተሰጡን ቁጥሮች mode ኣችን ምን ይሆናል ማለት ነው? ሁለት mode ይኖረኛል በዚህ ሰዓት ማለት ነው። ሁለት mode ይኖረኛል። ማና ማን ናቸው? አራትና ስድስት ያችሁ፣ አራትና ስድስት። ስለዚህ ከአንድ በላይ mode ለተሰጠን data ከአንድ በላይ mode ሊኖረን ይችላል ማለት ነው። ስለዚህ አንድ መረጃ አንድ mode ብቻ ካለው ምን ተብሎ ይጠራል? ባለ አንድ mode ተብሎ ይጠራል። አንድ mode ብቻ ካለው፣ one mode ካለው ባለ አንድ mode ወይም ደግሞ unimodal ተብሎ ይጠራል። Unimodal፣ unimodal አንድ mode ብቻ ካለው ባለ አንድ mode ማለት ነው። ባለ አንድ mode፣ አንድ mode ብቻ ካለው፣ ለምሳሌ ቅድም ሁለተኛ እንዳየነው ምሳሌ ሁለት mode ካለው ደግሞ bimodal ይባላል። Bimodal ወይም ደግሞ ባለ ሁለት mode ይባላል ማለት ነው። ከያዘ ባለ ሶስት ይባላል። የ trimodal እንለዋለን ወይም ደግሞ multimodal እንለዋለን። ከዛ ውጭ ያለውን ደግሞ ሶስት እና ከሶስት በላይ ካለው ደግሞ multimodal እንለዋለን። ሶስት እና ባለ ሶስት እና ከሶስት በላይ፣ greater than or equal to ሶስት፣ ሶስት እና ከሶስት በላይ mode ካላቸው ማለት ነው። እነሱን ስለዚህ ሶስት mode ኦች ብቻ ካሉት ባለ ሶስት mode ይባላል። የመረጃ ድግግሞሽ ሁሉም በብዛታቸው አንድ ከሆነ ደግሞ ግን የሁሉም ልብ አድርጉ፣ እነኝህን በደንብ ያድርጉ፣ ያዙ። እዚህ ጋር በደንብ ማስታወስ ያለባችሁ ደግሞ ትኩረት የሚሻው ነገር እዚህ ጋር ሁሉም ቁጥሮች በተሰጠን ቁጥር ውስጥ ሁሉም ቁጥሮች አንዳንድ ጊዜ ብቻ ከሆነ mode I mean የሚደጋገሙት mode የለውም፣ ያ መረጃ mode የለውም እንላለን። Mode የለውም እንላለን። ምሳሌ 1፣ 7፣ 8፣ 15፣ 19። አያችሁ ስንት ቁጥሮች አሉኝ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቁጥሮች አሉኝ። ነገር ግን እንደምታዩት አምስቱም አንዳንድ ብቻ ነው የተደጋገሙት። አንዳንድ ብቻ ነው የተደጋገሙት። ስለዚህ እንደዚህ አይነት ሁሉም የተሰጡን ቁጥሮች አንድ ጊዜ ብቻ፣ እያንዳንዳቸው አንዳንድ ጊዜ ብቻ ከሆነ occur ያደረጉት ወይም የተደጋገሙት ያ መረጃ mode የለውም። ስለዚህ ይህ መረጃ ምን የለውም እንላለን? Mode የለውም እንላለን። Mode የለውም። መቼ ነው mode የማይኖረው? ሁሉም ቁጥሮች የሚደጋገሙት አንድ ጊዜ ብቻ ከሆነ የሚደጋገሙት። ከአንድ በላይ ድግግሞሽ ካለ ግን አንድ mode ሊኖር ይችላል። ከአንድ በላይ ሁለትም፣ ቅድም እንዳየነው ሁለት mode ም ሊኖረው ይችላል፣ ሶስት mode ም ሊኖረው ይችላል፣ አራት mode ም ሊኖረው ይችላል፣ አንድም ሊኖረው ይችላል። ስለዚህ የፈለገው ሊሆን ይችላል። ወይ unimodal ይሆናል፣ ወይ multimodal ይሆናል፣ ወይ bimodal ይሆናል ማለት ነው። ስለዚህ ግን ሁሉም አንዳንድ ጊዜ ብቻ ከሆነ የተደጋገሙት በዛን ሰዓት መረጃው ምን የለውም እንላለን? Mode የሚባል የለውም እንላለን ማለት ነው። Mode የሚባል የለውም እንላለን። ስለዚህ ዋና ስለ mode ዋና ዋና ነገሮች እነኚህ ናቸው ማለት ነው። ለምሳሌ እዚህ ጋር አንድ ምሳሌ አለ፣ እሱን አይተን እንሄዳለን። ምሳሌ ሀን ብናየው እዚህ ጋር ምንድነው የተሰጡ መረጃዎች? 12 አለ፣ 60 አለ፣ 32 አለ፣ 45 አለ፣ 18 አለ፣ 52 አለ፣ 13 አለ፣ 14 አለ፣ 45 አለ። ያችሁ አሁን ከነኚህ ውስጥ mode ኣቸውን ፈልጉ የተባላችሁ 12 አንዴ ነው፣ 60 አለ፣ ይሄም አንዴ ነው የታየው፣ ሌላ ቦታ የለም። 32 ሌላ ቦታ የለም። 45 45 አለ እዚህ ጋር አያችሁ፣ 45 እዚህ ጋር አለ፣ ሌላ 45ም እዚህ ጋር አለ። 18 አንዴ ነው፣ ሌላ ቦታ የለም። 52 ሌላ ቦታ የለም። 13ም ሌላ ቦታ የለም። 14። ስለዚህ የተደጋገመው ማለት ነው mode ኡ ማን ነው ማለት ነው? ብዙ ድግግሞሽ ያለው 45 ነው። ስንቴ ነው የተደጋገመው? ሁለቴ። ሌሎቹ አንዳንድ ጊዜ ነው ማለት ነው። ስለዚህ ከአንድና ከሁለት ሁለት ይበልጣል። Mode ኣችን 45 ይሆናል ማለት ነው። Mode ኣችን 45 ለምን? ሁለት ጊዜ ስለተደጋገመ ማለት ነው። ሁለት ጊዜ ስለተደጋገመ mode ኡ እሱ ይሆናል። Mode ማለት በአንድ ተሰጠ መረጃ ውስጥ ብዙ ጊዜ ራሱን የደጋገመው ቁጥር ማለት ነው። ወደ ለ እንሂድ። ለላይ ስንሄድ የተሰጡን ቁጥሮች 35፣ 38፣ 44፣ 58፣ 18፣ 32፣ 65፣ 62፣ 58፣ 76፣ 38 እነኚህ ናቸው። ስለዚህ 35 እዚህ ጋር አንዴ ነው የተደጋገመው፣ ሌላ ቦታ 35 የለም። Okay፣ 38 እዚህ ጋር አንዴ ብቻ ነው የተደጋገመው፣ ሌላ ቦታ 38 አለ። እዚህ ጋር 38 አለ፣ እዚህ ጋር 38 አለ። ስለዚህ የ38 ድግግሞሹ ሁለት ነው ማለት ነው። 44 እዚህ ጋር አለ፣ ሌላ ቦታ 44 የለም። 58 እዚህ ጋር አለ፣ 58 እዚህ ጋር አለ፣ 58። የ58ም ድግግሞሽ ሁለት ነው። 18 እዚህ ጋር ብቻ ሌላ ቦታ የለም፣ አንድ ነው። 32ም ሌላ ቦታ የለም፣ አንድ ነው። 65ም ሌላ ቦታ የለም፣ አንድ ነው። 62ም ልክ እንደዛው የለም። 76ም አንዴ ብቻ ነው የተደጋገመው። ስለዚህ የተለያየ ድግግሞሽ ያላቸው፣ ከአንድ በላይ ድግግሞሽ ያላቸው 38 እና 58 ናቸው። ከዛ ደግሞ ድግግሞሾቻቸውን ስናይ እኩል ነው። ከነኛውም ቢበላለጥ ኖሮ ትልቅ ድግግሞሽ ያለው ነበር mode የሚሆነው። ነገር ግን እዚህ ጋር እኩል ስለሆኑ የዚህ መረጃ mode ኦች ሁለት mode አለው ማለት ነው። ይህ መረጃ ሁለት mode አለው፣ ሁለት mode አለው እንላለን። እነሱ ማን ማን ናቸው ካልን 38 እና 58 ናቸው። በቅደም ተከተል እናስቀምጣለን። ከትልቁ ወደ ትንሹ፣ ከትልቅ ወደ ትንሽ፣ ወደ ትንሽ ወይም ደግሞ ከትንሽ ወደ ትልቅ፣ okay፣ እናስቀምጣለን ማለት ነው። Increasing ወይም decreasing order የምንለው ማለት ነው። ይህን ሁልጊዜም እንዳትረሱ። ይህን መጀመሪያ ስራችሁ የሚሆነው median ለመፈለግ ስታስቡ ቁጥሩን በቅደም ተከተል ማስቀመጥ ነው። Good። በቅደም ተከተል ካስቀመጥን በኋላስ? በቅደም ተከተል ካስቀመጥን በኋላ ሁለት ነገር ይገጥመናል። ሁልጊዜ ሁለት ነገር ይገጥመናል። አንደኛው የምናገኘው መረጃ ብዛት ተጋማሽ ይሆናል። የምናገኘው መረጃ ብዛት ተጋማሽ ይሆናል። አንደኛ ምን ይሆናል? ተጋማሽ ይሆናል። ተጋማሽ ወይም even ይሆናል ማለት ነው። ሁለተኛው ኢተጋማሽ ይሆናል። ኢተጋማሽ ይሆናል ወይም ደግሞ odd ይሆናል ነው። የምናገኘው የመረጃ ብዛት ተጋማሽ ወይም odd ይሆናል ማለት ነው። ስለዚህ በዛን ሰዓት ተጋማሽ ከሆነ፣ ኢተጋማሽ ከሆነ ደግሞ ምን ማድረግ አለብን የሚለውን በምሳሌ ስንረዳ በደንብ ታያላችሁ። ኢተጋማሽ ከሆነ መካከል ያለውን ትወስዳላችሁ፣ ችግር የለውም። ተጋማሽ ከሆነ ግን መካከል ያሉትን ሁለት ትወስዱና የእነሱን አማካይ ትፈልጋላችሁ። የእነሱን አማካይ ትፈልጋላችሁ። Don't worry፣ አሁን በምሳሌ ስናየው የበለጠ ግልጽ ይሆንላችኋል ማለት ነው። ስለዚህ በጥሩ ምሳሌ ለመረዳት ያክል ምሳሌ እዚህ ጋር አንዱ ምሳሌ እንውሰድ። የተሰጡ መረጃዎች፣ ለሚከተሉት መረጃዎች median ፈልጉ ነው የሚለው። Median ፈልጉ፣ median ፈልጉ ነው የተባለው ለተሰጡ መረጃዎች። ቁጥሮቹ እነማን ናቸው? 13 አለ፣ 6 አለ፣ 58 አለ፣ 18 አለ፣ 9 አለ፣ 16 አለ፣ 35 አለ፣ 14 አለ፣ 10 አለ። ስለዚህ ቁጥሮች ሰጥተውኛል። ብዛታቸው ምንም ይሁን ምን የመጀመሪያው መፍትሄ ስትፈልጉ፣ አሁን ለዚህ median ለመፈለግ መፍትሄ ስትፈልጉ የመጀመሪያ ስራችሁ ምንድነው የሚሆነው? ቁጥሮቹን በቅደም ተከተል ማስቀመጥ። የመጀመሪያ ስራ የሚሆነው በቅደም ተከተል ማስቀመጥ ነው። በቅደም ተከተል ማስቀመጥ ነው። Okay፣ በቅደም ተከተል ማስቀመጥ ነው። So በቅደም ተከተል ስናስቀምጥ ከትንሹ ወደ ትልቁ እናስቀምጥ። ከነኚህ ውስጥ ትንሹ ማን ነው? ከነኚህ ውስጥ ትንሹ ማን ነው? 6 ነው። ቀጥሎ ከ6 ቀጥሎ ትንሹ ማን ነው? 9 አለ። ከዛ ቀጥሎ 10 አለ። ከዛ ቀጥሎ 13 አለ። ከዛ ቀጥሎ 14 አለ። ከዛ ቀጥሎ 16 አለ። ከዛ ቀጥሎ ማን አለ? 18 አለ። ከዛ ቀጥሎ ከ18 ቀጥሎ ያለው ማን ነው? 35 አለ። ከ35 ቀጥሎ ያለው 58 ነው። ከዚህ ውስጥ የለም። Good። ስለዚህ መጀመሪያው ስራችን በቅደም ተከተል ማስቀመጥ ነው። በቅደም ተከተል መረጃዎችን አስቀመጥን ማለት ነው። መረጃዎችን በቅደም ተከተል አስቀመጥን። እኔ ከየት ወዴት ነው ያስቀመጥኩት? ከትንሽ ወደ ትልቅ ነው ያስቀመጥኩት። Somebody else የሆነ ሰው ደግሞ ከፈለገ ከትልቅ ወደ ትንሽ ማስቀመጥ ይችላል፣ ገልብጦ ማስቀመጥ ይችላል። ምንም ችግር የለውም። ስለዚህ ሁለቱን አማራጭ መጠቀም ትችላላችሁ። ቁም ነገሩ ምንድነው? በቅደም ተከተል ማስቀመጣችሁ፣ either ከትንሽ ወደ ትልቅ ወይም ደግሞ ከትልቅ ወደ ትንሽ፣ ከሁለቱ በአንዱ በቅደም ተከተል ማስቀመጥ መቻል አለባችሁ ማለት ነው። በቅደም ተከተል ካስቀመጥን በኋላ አሁን ሁለተኛው step ምንድነው? ሁለተኛው ማድረግ ያለብን ነገር ምንድነው? ቁጥሮቹን አማካያቸውን፣ I mean ብዛታቸውን ማወቅ ነው። ብዛታቸውን እናውቃለን። እንቁጠራቸው እስኪ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። አያችሁ፣ ዘጠኝ ዘጠኝ። ብዛታቸው ስንት ነው? ብዛት 9 ነው። 9 ደግሞ ምንድን ነው? Odd ነው ወይም ደግሞ ኢ ተጋማሽ ነው። ኢ ተጋማሽ ነው። አያችሁ፣ ኢ ተጋማሽ ነው። ስለዚህ 9፣ አንድ፣ ሁለት፣ ሶስት፣ አራት። አያችሁ፣ በዚህ በኩል አራት፣ ይህች አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አይደለ? እችኛዋን ያዙ። በዚህ በኩልም ስንት ይኖራል? አንድ፣ ሁለት፣ ሶስት፣ አራት። አያችሁ። ስለዚህ አሁን እነኝም ብቀይርላችሁ በ color፣ so ይሄ 6 አለ፣ ይሄ 9 አለ፣ ይሄ 10 አለ፣ ይሄ 13 አለ። አያችሁ። ስለዚህ አራት ቁጥሮች በዚህ በኩል አሉ፣ በዚህኛው በኩል አራት ቁጥሮች አሉ። ስለዚህ ይሄኛው መካከል ላይ ነው ያለው ማለት ነው። አማካይ መካከል ላይ ነው ያለው ማለት ነው። ስለዚህ በዚህም አራት በዚህም አራት ከሆነ median ኣችን ምን ይሆናል ማለት ነው? አሁን median 14 ይሆናል ማለት ነው። ለምን ነው እንደዚህ የምናደርገው? መቼ ነው? ብዛታቸው ኢተጋማሽ በሚሆን ሰዓት። ብዛታቸው ኢተጋማሽ ከሆነ በዚህና በዚህ የሚቀሩት እኩል እኩል ቁጥሮች እንዲቀሩ አድርገን መሀል ላይ ያለውን እንወስዳለን ማለት ነው። መሀል ላይ ያለውን እንወስዳለን ማለት ነው። ግልጽ ነው። ለምሳሌ 13ን ብወስደው እዚህ ጋር በዚህ በኩል 3 ይሆናል፣ በዚህኛው በኩል አምስት ይሆናል። እኩል አይመጣልኝም። ግን 14ን ከወሰዳችሁ በዚህ በኩል አንድ፣ ሁለት፣ ሶስት፣ አራት ቁጥር አለ። በዚህኛውም በኩል አንድ፣ ሁለት፣ ሶስት፣ አራት ቁጥር አለ። መካከል ላይ ያለው 14 ነው። 14 ምን ይባላል? Median ይባላል ማለት ነው። 14 median ይባላል። ይሄ የሆነው መቼ ነው? የቁጥሮቹ ብዛት ምን ስለሆነ ነው? ኢ ተጋማሽ ወይም odd ስለሆነ ነው እንደዚህ የመጣው። ተጋማሽ በሚሆንበት ሰዓት ምን ታደርጋላችሁ? ስለዚህ የመረጃ ብዛታችን፣ የተሰጡን ቁጥሮች ብዛት ኢተጋማሽ በሚሆንበት ሰዓት በቀላሉ ነው መካከል ላይ ያለውን ዋጋ በመውሰድ median ማወቅ እንችላለን ማለት ነው። ሁለተኛው የተሰጡን መረጃዎች ብዛት ተጋማሽ በሚሆንበት ሰዓት ምን ታደርጋላችሁ? በምሳሌ ይሄኛውን የምናየው፣ በምሳሌ ስናየው ለምሳሌ የ75፣ የ31፣ የ48፣ የ17፣ የ26፣ የ66፣ የ85፣ የ54፣ የ36 እና የ14። አያችሁ፣ አሁን ስንት ቁጥሮች ሰጥቶኛል ማለት ነው? እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 10 ቁጥሮች ሰጥቶኛል። ብዛት ስንት ነው ማለት ነው? ብዛት 10 ነው። 10 ደግሞ ተጋማሽ ነው። ተጋማሽ ሲሆን ደግሞ ቅድም ያየነው ኢተጋማሽ ዘጠኝ ነው ብዛታቸው፣ ኢተጋማሽ ነው። ይሄኛው ተጋማሽ ነው። በዚህ ሰዓትስ እንዴት አድርገን ነው median የምንፈልገው? Median እንዴት ነው የምንፈልገው ብላችሁኝ፣ ስለዚህ የመጀመሪያው ስራችን ምንድን ነው ብለናል? በቅደም ተከተል ማስቀመጥ። የመጀመሪያው በቅደም ተከተል ማስቀመጥ ነው። በቅደም ተከተል ማስቀመጥ ነው። በቅደም ተከተል ስናስቀምጣቸው ምን ይመጣሉ? ትንሹ ማን ነው ከነኚህ ውስጥ? 14 ነው። እንደምታዩት 14 አለ፣ 17 አለ፣ 26 አለ፣ 31፣ 36፣ 48፣ 54፣ 66፣ 75 እና 85 እነኚህ ናቸው በቅደም ተከተል ሳስቀምጣቸው። ስለዚህ በቅደም ተከተል ከተቀመጡ በኋላ እና ብዛታቸውን ደግሞ አውቄያለሁ። አሁን በግራና median አድርጌ የምወስደው፣ እንደ median አድርጌ የምወስደው ቁጥር እሱን በምወስድበት ሰዓት በግራና በቀኝ የሚቀሩት ቁጥሮች ብዛት እኩል መሆን አለበት። ለምሳሌ 36 ነው። 36 ብትወስዱ በዚህ በግራ በኩል ስንት ይቀራል? አንድ፣ ሁለት፣ ሶስት፣ አራት ቁጥር አለ። በቀኝ በኩልስ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሊሆን አይችልም። 48 ብትወስዱ በግራ በኩል አንድ፣ ሁለት፣ ሶስት፣ አራት፣ አምስት ይሆናል። በቀኝ በኩል ግን ስንት ይኖራል? አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አይሆንም። ስለዚህ ምንድነው፣ በግራና በቀኝ ያሉት እኩል እንዲቀሩ እነኝን ሁለት ቁጥሮች ወስዳቸዋለሁ ማለት ነው። እነኝን ስወስድ በግራ በኩል ማን ይቀራል? አንድ፣ ሁለት፣ ሶስት፣ አራት ቁጥር ይቀራል። በቀኝ በኩልም አንድ፣ ሁለት፣ ሶስት፣ አራት ይቀራል። ስለዚህ median ኣችን የመካከለኞቹ ሁለቱ ቁጥሮች፣ ይሄ መቼ ነው? ተጋማሽ በሚሆንበት፣ የመረጃዎቹ ብዛት ተጋማሽ በሚሆንበት ሰዓት ማለት ነው። መካከል ያሉትን ሁለቱን እንወስድና የእነሱን አማካይ እንወስዳለን ማለት ነው። የእነሱን አማካይ እንወስዳለን። So 36 ሲደመር 48 ሲካፈል ለሁለት እናደርጋለን። ሲካፈል ለሁለት እናደርጋለን። ስንደምረው 84 ይመጣል። 84። ስለዚህ የተሰጡን አሁን የመረጃዎቹ ብዛት 10 ነው፣ ተጋማሽ ነው። Median በምንወስድበት ሰዓት መካከል ላይ ያሉትን አማካይ እንወስዳለን የሁለቱ ቁጥሮች። አያችሁ፣ አሁን 36 እና 48 ውስጥ በዚህም አራት በዚህም አራት ነው። የሁለቱን አማካይ ደምርና ለሁለት አካፍላቸዋለሁ። ብዛታቸው ሁለት ስለሆነ 84 ሲካፈል ለሁለት 42 ይመጣል። ስለዚህ median ስንት ያመጣል ማለት ነው? 42 ይሆናል ማለት ነው። እንደዚህ አድርገን median በቀላሉ መፈለግ እንችላለን ማለት ነው። እነኚህ ሶስቱ እንግዲህ የተሰጡንን data ዎች ወደ አንድ central value አምጥተን፣ ወደ አንድ ማዕከላዊ ዋጋ አምጥተን የምንገልጽባቸው ሶስት መንገዶች ናቸው። በብዛት እኛ የምንጠቀመው እንደምታስታውሱት አማካኝ ነው ማለት ነው። በዕለት ተዕለት ህይወታችን ውስጥ የእቃ ዋጋም ስናወጣ፣ የትምህርት ውጤትም ስንወስድ average የሚባለውን ወይም ደግሞ አማካይ የምንወስደው በብዛት የምንጠቀመው ከእነኚህ ከሶስቱ እሱን ነው። ነገር ግን ሁሉንም መጠቀም እንችላለን እንደ ፍላጎታችንና እንደተሰጠን መረጃ መሰረት ከሶስቱ አንዱን መጠቀም ይቻላል። Median መጠቀም ይቻላል፣ mode ን መጠቀም ይቻላል፣ አማካይን መጠቀም ይቻላል፣ ወይም average ን መጠቀም እንችላለን ማለት ነው። ይህን ይመስላል። የመጨረሻው የሚሆነው mode ነው። I mean range ነው። Range እንግዲህ በተሰጠን መረጃ ውስጥ የመረጃዎቹ የመራራቅ የርቀታቸው መጠን የሚለካልን ነው ይሄኛው። እንደ ሌሎቹ አይደለም። ይሄኛው የመጨረሻው range ነው። Range እንግሊዝኛ range፣ range የምንለው በእንግሊዝኛ ይሄ ቀላል ነው። ከሁሉም ቀላሉ ይሄ ነው። Range እንዴት እንፈልጋለን ካላችሁኝ በተሰጠን data ውስጥ highest value ሲቀነስ lowest value፣ highest value ሲቀነስ lowest value ምን ማለት ነው? ምን ማለት ነው? ትልቁ ዋጋ ወይም ቁጥር ሲቀነስ ትንሹ ዋጋ ወይም ቁጥር አድርገን ከትልቁ ላይ ትንሹን ስንቀንስ የምናገኘው ውጤት range ይባላል።
ይሄ በጣም ቀላልና simple ነው። በዚህ መልኩ ማወቅ ትችላላችሁ። በምሳሌ በደንብ እንድትረዱ ካስፈለገ እዚህ ጋር አንድ ምሳሌ መስራት እንችላለን። ምሳሌ መስራት እንችላለን።